ቤተ ክርስቲያን አካለ ክርስቶስ ወይም ቤተ ክርስቲያን ልትባል የምትችለው ቢያንስ አራት ነገሮችን ከራሱ ከክርስቶስ ከተማርነውና ከሐዋርያት ባገኘነው ላይ ብቻ ጠብቃ ስትገኝ ነው። እነዚህም ሐዋርያዊ ትውፊት፣ ሐዋርያዊ ትምህርት፣ ሐዋርያዊ ክህነትና ሐዋርያዊ ሥርዓተ አምልኮትን ጠብቃ ስትገኝ ነው። ትምህርቱና ትውፊቱ ለሥርዓተ አምልኮቱ መሠረቶች ናቸው። ክህነቱ ደግሞ የአምልኮቱ መፈጸሚያ ነው። ያለ እውነተኛ ሃይማኖትና ሥርዓተ አምልኮት ከእግዚአብሔር ጋር ግንኙነት ወይም መንፈሳዊ ውህደት ማድረግ እንደማይቻል ሁሉ ያለ ሐዋርያዊ ክህነት ደግሞ ትክክለኛ አምልኮትን መፈጸም አይቻልም። ይህም ማለት ሰዎች ከእግዚአብሔር ጋር ሊኖረው የሚችለው መንፈሳዊ ግንኙነት የምንበለው ውህደት ያለ እውነተኛ ክህነት ሊፈጸም አይችልም ማለት ነው። አንዳንድ ሰዎችን የልቦናቸውን ቅንነት አይቶ እግዚአብሔር ቢቀበላቸው እንኳ ለድህነት ይበቁ ዘንድ መንገዳቸውን ወደ ትክክለኛው እምነትና ሥርዓተ አምልኮት ይመራቸዋል። ለምሳሌ ያህል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቆርኔሌዎስን ጸሎቱን፣ ምጽዋቱንና የልቡን ቅንነት አይቶ ተቀብሎ ጠርቶታል። ቅዱስ ጳውሎስን ደግሞ ቀናይነቱንና ላመነበት ነገር ራሱን አሳልፎ መስጠቱን አይቶ ጠርቶታል። ሁለቱንም በታምራት ከመለሳቸው በኋላ መጀመሪያ ያደረገው ግን ከካህናቱ ጋር ማገናኘትና ከቤተ ክርስቲያን ሊያገኙት የሚገባቸውን እንዲያገኙ ማስቻል ነው። መልሶ ከራሱ ያዋሃዳቸው በዚህ ሐዋርያዊ መንገድ ነው። ይህ ሁሉ የሚያሳየው ራእይና ታምራት የተደረገላቸው ሰዎች እንኳ ያለ ክህነት በራሳቸው ወይም ቀድሞ በሚያደርጉት መንገድ የሚፈጽሟቸው ነገሮች ሁሉ ለድህነት የማይረዱ መሆናቸውን ነው። ስለዚህ ጥንታውያን አብያተ ክርስቲያን ከፍተኛ ጥንቃቄ ከሚያደርጉባቸው ነገሮች አንዱ ሐዋርያዊ ክህነት አደጋ እንዳይደርስበት መጠበቅን ነው። ለክህነት ከሚያደርጉለት ጥንቃቄዎችም አንዱ ክህነታችን ከሐዋርያት ጀምሮ ሳይቋረጥ በዘለቀ ክትትል መድረሱ ማረጋገጥና ከዚያ እንዳያፈነግጥ በትምህርትና በስርዓት መጠበቅ ነው።
የቤተ ክህነት አሁን ቤተ ክህነት በሚባል ያው ከመንበረ ፓትርያርክ ጀምሮ እስከ አጥቢያ እና እስከ ምዕመናን ድረስ ቋሚ የሆነ ይሄ vertical መዋቅር ያለው እና horizontally ም ደግሞ በጣም ብዙ አህጉረ ስብከትን በጣም ብዙ ተቋማትን የያዘው ተቋም ዝም እንዲሁ በአጭር ጊዜ የተገኘ ተቋማዊ መዋቅር አይደለም። በጣም ብዙ እድገቶችን ያሳለፈ ነው። ብዙ ጊዜ ያው እንደ እንግዲህ መዋቅሩን በተለያየ መንገድ ማየት ይኖርብናል ማለት ነው። አሁን ቅድም ያነሳናቸው የቤተ ክህነቱ የትምህርት መዋቅር፣ የመንፈሳዊ ሕይወት መሰረታዊ መዋቅር የሆነው የገዳማዊ ሕይወት፣ የጤና ከጤና ጋር ትይይዝነት ያላቸው አገልግሎቶች፣ በፍትህ ከህግ ጋር ያላቸው አገልግሎቶች፣ ከመንግስት ጋር ባላቸው ግንኙነቶች፣ እነዚህን ነገሮች ካየን በጣም ወደ ኋላ ነው የምንሄደው። 1000 ዓመት 1700 ዓመት ምናምን ጀምረው የመጡ ተቋማት ናቸው። ከዚያ በኋላ አስተዳደራዊ ነገር አለ። ይሄ አስተዳደራዊ የምንለው አሁን horizontally በተለይ እዚህ በአግድሞሹ ሀገረ ስብከት፣ ከሀገረ ስብከት ስር ይሄ ወረዳ፣ አጥቢያ እንዲህ እንዲህ የምንለው ደግሞ የራሱ ታሪካዊ አመጣጦች እና አሁን የደረሰበት ሁኔታ አለ። በቀድሞው ልክ ይሄ አሁን ባልናቸው ትምህርት ቤቶቹ በአብዛኛው ከአጥቢያ ጋር የተያያዙ ናቸው ተቋማቶቹ። አጥቢያ ቤተክርስቲያን ስትመሰረት ትምህርት ቤት በቃ አይቀርም። በተለይ አጥቢያው እያደገ ከአጥቢያነት ወደ ደብር ከፍ እያለ ወይም ደግሞ ገዳሙም ከትንሽ የገዳምነት ወደ ደብር የሆነ፣ ለምሳሌ ደብረ ሊባኖስ እንላለን። ደብር ነው፣ ገዳም ነው። እንግዲህ በጣም ትልቅ በስሩ ብዙ አጥቢያዎችን የያዘ የነበረ ገዳም ነበር ማለት ነው። ብዙ አጥቢያዎችን ከስሩ አጥቢያዎች ሲይዝ ነው ደብር የሚሆነው። አሁን ደብረ ከርቤ፣ ደብረ ነጎድጓድ ወይም ደግሞ መርጦ ለማርያም ደብር ወይም ጣና ቂርቆስ ደብር እንደዚህ እንደዚህ እያልን ስል ገዳሞች ናቸው። ግን የደብርነት ማዕረግ የሚሰጣቸው በስራቸው ብዙ አጥቢያዎች ሲይዙ ነው።
ከዚያ ደብሩ ውስጥ ደግሞ ደብርን ደብር የሚያሰኙት ሌሎች ተቋማት አሉ ማለት ነው። ጠንከር ያሉ ተቋማት አሉት ማለት ነው። እነዚህ በጣም ነባር የሆነው መዋቅሩ ነው። እንደው አጠር ባለ ሁኔታ ለመግለጽ ይሄ መዋቅር እንግዲህ ጳጳሱና ጳጳሱ ዙሪያ ያሉ እነዚህ እጨጌ፣ አቃቤ ሰዓት፣ ሊቀ ካህናት፣ ንቡረ እድ እነዚህ የሚባሉት ሹማምንት አባቶች ከነሱ ስር ሆኖ ነው ማለት ነው። እነዚህ ደብሩ ከደብሩ በታች ደግሞ አጥቢያው እና አጥቢያው ደግሞ አጥቢያው በራሱ አለቃም ሊመራ ይችላል። አንዳንድ ጊዜ በደብሩ ገበዝ፣ የደብሩ ውስጥ ያለው ገበዝ፣ የደብሩ treasurer፣ የደብሩ የሁሉም የንብረቶች ሁሉ ኃላፊ የሆነው አጥቢያዎችን ሊመራ ይችላል። እነዚህ እንግዲህ በእንደዛ አይነት መንገድ የተዋቀረ ሆኖ ነው ረጅም ዘመን የመጣው ማለት ነው። እንግዲህ በእነዚህ ውስጥ እነዚያኞቹ ተቋማት እንዳሉ ሆኖ፣ ስለዚህ በአብዛኛው አድባራቱን ማዕከል ያደረገ ነው። አሁን በምናስበው ሀገረ ስብከት በምንለው እሳቤ ሳይሆን ኢትዮጵያ እንደ አንድ ሀገረ ስብከት ሆና የመንበረ እስክንድሪያ የመንበረ ማርቆስ መንበረ ማርቆስ ሆና ግን በዚያ ነበር የነበረው አካሄዱ ማለት ነው። በኋላ እንግዲህ የተወሰነ ፍንጭ የታየ የሚባለው ሀርቤ ነው። ብዙ ጊዜ የምናነሳው ንጉሥ ሀርቤ እሱ በርከት ያሉ አባቶች እንዲመደቡለት መጠየቁ የሆነ ነገር አስቦ ነበር ማለት ነው። ንጉሱ ቅዱስ ነው፣ በጣም ትልቅ አባት ነው። ስለዚህ አህጉረ ስብከትን የመከፋፈል የማደራጀት ነገር ሀሳብ ነበረው ማለት ነው። እንግዲህ ብዙ ጳጳሳት ከጠየቀ ዋናው እነዚያን ጳጳሳት አባቶች በሐዋርያዊ ስልጣን በተለያየ መንበረ ጵጵስና የማደራጀት ሀሳብ ነበር ማለት ነው። ከዚያ በኋላ ቅዱስ ላሊበላ ነው። ቅዱስ ላሊበላ ለደብረ ሮሃ ለራሷ ለብቻዋ ሮሃ ለተባለችው 10ሩ አብያተ ክርስቲያናት ላሉባት ቦታ ጳጳስ ጠይቋል። አንድ ሪፖርት እንደሚገልጸውም ይርዳ ሚካኤል ህሩይ የሚባል ይርዳ ሚካኤል የሚባል አባት በኤጲስቆጶስነት ለደብረ ሮሃ እንዳሾመም ይገልጻል። እነዚህ እሳቤዎቹ የሚገልጹት እንግዲህ ከፍ ያለ መዋቅር መታሰባቸውን የሚገልጹ ፍንጮች ናቸው። በኋላ አጼ ዘርዓ ያዕቆብ ጊዜ ይሄ በጣም critical time ነው። ሰፊ አገልግሎት የነበረበት ወቅት ነው። እሳቸው ጊዜ በግልጽ የምናውቃቸው ሁለት ጳጳሳት ነበሩ፣ አባ ሚካኤልና አባ ገብርኤል። ለዚህ እነዚህ አባቶች ሀገረ ስብከት ተሰጥቷቸው ነበር እና በሁለት ቦታ በንጉሱ ግዛት ስር ያገለግሉ ነበር። ግን ምን ያህል ጊዜ ቆየ፣ ተከታታይነት ነበረው ወይ አላገኘነውም። ከዚያ በኋላ የምናገኘው አጼ ዮሐንስ ጊዜ ነው። አጼ ዮሐንስ አራት ጳጳሳትን አስመጥተዋል፣ አንድ ሊቀ ጳጳስ አድርገው። ስለዚህ አራት አህጉረ ስብከትን ከፍለዋል። አሁን የአጼ ዮሐንስ አራት አህጉረ ስብከት መመስረታቸው በአጋጣሚ ለአራት ከተሞችም እንደ አንድ እንትን ሆኖ ይታወቃል። ምሳሌ ለደብረ ማርቆስ፣ ለደሴ፣ መቀሌ፣ አዲስ አበባ። አዲስ አበባ አልነበረችም፣ ያው ለአንኮበር ሆነው በነበሩበት ጊዜ ማለት ነው። ከዚያ ይሄ ሂደት እነዚህ ቦታዎች መንበረ ጵጵስና ሆነዋል ማለት ነው። አሁን ይሄን ሀገረ ስብከቱ አሁን ሀገረ ስብከት የምንለው ሀገረ ስብከትን ሀገረ ስብከት የሚያሰኘው መንበረ ጵጵስናው ነው። በዚያ ቦታ በአንድ የሐዋርያት ስልጣን ወራሽ በሆኑ ብፁዕ ሊቀ ጳጳስ ወይም ጳጳስ የሚመራ መንበረ ጵጵስና መኖሩ ነው። ስለዚህ እሳቸው መንበረ ጵጵስና የሚለውን ሀሳብ ከአንድ መንበረ ጵጵስና ወደ አራት መንበረ ጵጵስና ቀደም ሲል የተሞከሩት እንዳሉ ሆኖ ማለት ነው። የሀርቤ፣ የላሊበላ፣ አጼ ዘርዓ ያዕቆብ ጊዜ ሁለት መንበረ ጵጵስና ነበሩ። አንዳንዴም ሶስት የሚሉ ታሪክ አለ። ምክንያቱም ጤፉት ሌላ አንድ አባት ጠቅሳለች። ኤጲስቆጶስ ዮሐንስ የሚባሉ ሰው አባት እንደነበሩ የሚጠቅስ ጽሁፍ ስላለ ማለት ነው መጽሐፈ ጤፉት እና ሶስት የሚሉት ከያን መሰረት አድርገው ነው። በአጼ ዘርዓ ያዕቆብ እንግዲህ ይሄ ወደ አራት መንበረ ጵጵስና መጣ ማለት ነው። እንግዲህ ትልቁ አንድ turning point ነው በዚህ ትረካ ውስጥ ማለት ነው። ከዚያ በኋላ አጼ ምኒልክ ዘመን በጣም በጣም ብዙ ነገሮች ተደርገዋል። ይሄ በተለይ በጽሁፍ ያሉ ማለት ነው። አቡነ ማቴዎስ አዲስ አበባ መቀመጫቸው ሆኖ በጣም ትላልቅ መዋቅሮችን መስርተዋል በአፄ ምኒልክ ጊዜ። እንደውም በ1880ዎቹ መጀመሪያ ላይ ደንብ አውጥተዋል። በአፄ ምኒልክ ጊዜ ማለት ነው። ለቤተ ክህነት ደንብ ካህናት የታተመ ነው። ዝክረ ነገር ላይ ብላታ ማህተመ ሥላሴ አሳትመውታል። ደንቡ በደንብ ቁልጭ አድርጎ በቃ አንድን መዋቅር የሚያሳይ መዋቅር ነው። የካህናት የቀሳውስት እንግዲህ ቀሳውስት የሚያገለግሉባቸው የአገልግሎት ሂደቶች፣ መዋቅሮች፣ አደረጃጀቶች፣ የክፍያ ሂደቶች፣ የስራ ዝርዝሮች ሁሉ ሳይቀሩ በደንብ በደንብ የተደራጀ ሕግ ደንብ ወጥቶ አዋጅ አውጥተዋል በአፄ ምኒልክ ጊዜ። ይሄ በጣም ትልቁ እንደው ደረጃ ነው ማለት ይቻላል። ያ ብቻም አይደለም። የአድባራቱ የገዳማቱ ትስስራቸው፣ የተጠሪነት ሂደታቸው ይህን ሁሉ በደንብ በሚዘረዝር በእውነት በዚያ ዘመን ከፍትህ መንፈሳዊ ከነባሩ የፍትህ መንፈሳዊ ላይ ካሉት የአጥቢያን ርስትን፣ ጉልትን፣ ገዳምን የማስተዳደር ደንቦች already በፊትም አሉ። ከነዚያ ደግሞ ለየት ብሎ አንድን ተቋም በማደራጀት ራሱን ችሎ አሁን መንበረ ጵጵስና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ በሚገኝበት ቦታ ላይ የሊቀ ጳጳሱ የአቡነ ማቴዎስን መቀመጫ መንበር ተሰርቶ አፄ ምኒልክ ናቸው፣ እቴጌ ጣይቱና አፄ ምኒልክ ናቸው ያሰሩት። ይሄ አሁን ሙዚየም የሆነው ህንፃ ላይ ማለት ነው። እና ይሄ አሁን የምናውቀውን የቤተ ክህነት የምንለውን ጠቅላይ ቤተ መንበረ ፓትርያርክ ጠቅላይ ቤተ ክህነት የምንለውን ግቢ መሰረቱን በማስቀመጥ የአፄ ምኒልክ ዘመን ትልቁ ድርሻ ነው። ያው ዋናው ትልቁ ቤተ መንግስት ያኛው ቤተ መንግስት ነው፣ ይሄንኛው ቤተ ክህነት ነው። ያው በመካከል ያው እንግዲህ ዋናው የአራት ኪሎ መንገድ እና አደባባዩ ነው የሚለየው ማለት ነው። ከዚያ እንግዲህ እዚያ ውስጥ በጣም ብዙ ነገሮች ናቸው። አሁን ለምሳሌ የባሪያ ንግድን የተመለከቱ ጉዳዮች፣ ዓለም አቀፍ ግንኙነትን የተመለከቱ ጉዳዮች፣ ኢትዮጵያ ውስጥ ስለሚከፈቱ ቆንሲላዎች ሁሉ በምክክር ነበር ብዙዎቹ የሚሰሩት የነበረው እዚህ ካሉና ቤተ መንግስት ካሉ ሊቃውንት። አሁን ቅድስት ሥላሴ ዩኒቨርሲቲ ያለበት ቦታ ላይ ነው ብዙዎቹ ነገሮች ይሰሩ የነበሩት፣ ምክሮች ይደረጉ፣ የጋራ ምክሮች ይደረጉ የነበረው። እና ይሄ ከተለያዩ ጽሁፎች በተለይ ይሄ ነፃ አውጪ መሬት እንዲህ እንዲህ የሚባል ቦታ ነበር እዚያ አሁን ኮሌጁ ይሄ ዩኒቨርሲቲው ያለበት ቦታና እዚያ ቦታ ላይ ዓለም አቀፍ ነገሮች የተሰሩበት ቦታ ነው። የሆነ ሆኖ ከዚያ ከአፄ ምኒልክ በኋላ በንግሥት ዘውዲቱ ጊዜ ሌላው በጣም ትልቁ እንግዲህ በኢትዮጵያ ታሪክ ትልቁ እርምጃ የሚባለው አራቱ ጳጳሳት ከእስክንድሪያ ኢትዮጵያውያን ጳጳሳት ተሹመው የመጡበት እና ልክ በጣም የሚገርመው እንደመጡ እነዚህ ጳጳሳትም ደንብ ነው የወጣው። በጣም የሚገርም ደንብ ነው። ደንቡ እኔ እንደዚህ አይነት ዝርዝር ደንብ እንደው ለትውልድ ራሱ መቀመጡ በጣም ነው የሚገርመኝ። ትልቅ እሴት ነው። አራቱ ሊቃነ ጳጳሳት
ጵጵስና ለኢትዮጵያውያን ጳጳሳት እንዲፈቀድ ለመጀመሪያ ጊዜ የተጠየቀውና ክርክር የተነሳው በ11ኛው መቶ ክፍለ ዘመን ላይ ነበር። ትውልዱ ከነገደ ዛጉዌ የሆነው የኢትዮጵያ ንጉሥ ቅዱስ ሐርቤ የመንግስቱን ስፋትና የሕዝቡን ብዛት ተመልክቶ በአንድ ግብፃዊ ሊቀ ጳጳስ ብቻ የወንጌልን ስብከት በየሀገሩ ለማድረስ የማይቻል ስለሆነ በተጨማሪ ኢትዮጵያውያን ኤጲስቆጶሳት ይሾሙልን ሲል ጠየቀ። ነገር ግን ጥያቄው በእስክንድሪያው ፓትርያርክ ዘንድ ተቀባይነት ስላላገኘ ሳይፈጸም ቀረ። ከዚያም በኋላ ከተነሱት የኢትዮጵያ ነገሥታት አንዳንዶቹ እንደዚሁ መጠየቃቸው አልቀረም ነበር። ዳሩ ግን ይህን ጉዳይ ወደ ፍጻሜ ለማድረስ ከግርማዊ ቀዳማዊ አፄ ኃይለ ሥላሴ በቀር ዕድል የተሰጠው አልተገኘም። በኢትዮጵያ ሊቃነ ጳጳሳት ተራ ቁጥር 109ኛ የሆኑት ብፁዕ አቡነ ማቴዎስ በ1919 ዓ ም ካረፉ በኋላ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ስለ ኢትዮጵያውያን ጳጳሳት ሹመት ጥያቄያቸውን ለእስክንድሪያው ፓትርያርክ አቀረቡ። ከብዙ ድካም በኋላም በ1921 ዓመተ ምህረት አንድ ግብፃዊ ሊቀ ጳጳስና አራት ኢትዮጵያውያን ጳጳሳት እንዲሾሙ ተደረገ። ከ15 ዓመታት በኋላም ሌሎች ኢትዮጵያውያን ጳጳሳት እንዲሾሙና ሊቀ ጳጳሳቱም ኢትዮጵያዊ እንዲሆን እንደገና ጥያቄ ቀረበ። በዚህ ጉዳይ ላይ ብዙ ድካምና ትግል ከተደረገ በኋላ ሊቀ ጳጳሳት ኢትዮጵያዊ እንዲሆን ወደ ስምምነት ተደረሰና ብፁዕ አቡነ ባሲሊዮስ ጥር 6 ቀን 1943 ዓ.ም የኢትዮጵያ ሊቀ ጳጳስ ሆነው ካይሮ ላይ ተቀቡ። የግርማዊ ንጉሠ ነገሥት ትዕግስትና አስተዋይነት ጉዳዩን በተቃና መንገድ እየመራ ከደረጃ ወደ ደረጃ ካራመደው በኋላ በ1950 ዓ.ም. የፓትርያርክነትን ማዕረግ ሊያስገኝ ቻለ።
አቡነ ሚካኤል፣ አቡነ ይስሐቅ፣ አቡነ ጴጥሮስ እና አቡነ አብርሃም ማለት ናቸው። እነዚህ አባቶች በጣም የመንበረ ጵጵስናቸው ምስፍና ይሄ የት የት እንደሚያገለግሉ፣ መቀመጫቸው የት እንደሆነ እና በአንዱ መንበረ ጵጵስና ስር ሁለት ቦታ ነው የተቀመጡት። እና ምንድነው ዋናው ምክንያቱ ሁለት ያደረጉበት? ለምሳሌ አቡነ ጴጥሮስ የአሰረ ምንድነው ተላዊ አሰሮ ለአቡነ ኢየሱስ ሞዐ ተብለው ግማሹን የዓመቱን ለሁለት ከፍለው ግማሹን ዓመት ወረኢሉ ግማሹን ዓመት ደሴ ሆነው እንዴት አድርገው የተሰጣቸውን ሀገረ ስብከት እንዴት እንደሚያገለግሉ፣ ሁለት ያደረጉበት ምክንያት በአካል እየቀረቡ ካህናቱን፣ ቀሳውስቱን፣ ምእመኑን ማገልገል እንዴት እንደሚገባቸው በጣም በሚገባ አስቀምጠውታል። ለምሳሌ ስለ አባቶቹ አደረጃጀት ከተናገረ በኋላ እንግዲህ ይሄ መዋቅሩ እንዴት እያደገ እንደመጣ የሚገልጽልን ነገር ነውና አቡነ አብርሃምን ይናገሩና መንፈቁን ቤገምድር፣ ደብረ ታቦርና ጎንደር፣ መንፈቁን ጎጃም፣ መርጡለ ማርያም፣ ማርቆስ እየተቀመጡ ያስተምሩ። ይሄ እንግዲህ ደንብ ነው ይሄ። እና ለሌሎቹም አባቶች ለምሳሌ አቡነ ጴጥሮስን መንፈቁን ወረኢሉ፣ መንፈቁን ደሴ እየተቀመጡ ያስተምሩ። በስራቸው የትኞቹን ቦታዎች የት የት ያሉትን ቦታዎች እስከ ደቡብ ደቡብ፣ ደቡብ ምስራቅ፣ ደቡብ ደቡብ ምዕራብ ያሉትን ግዛቶች በሚገባ እንዴት አደራጅቶ እንግዲህ ይሄ አህጉረ ስብከትን የተመለከተው ነው። ከዚያ በኋላ አዲስ አበባ በዓመት አንድ ጊዜ ይላል ይሄው ደንብ ማለት ነው። በዓመት አንድ ጊዜ ከሆነም ሁለት ጊዜ እየተገናኙ ደግሞ የጋራ ጉዳዮቻቸው። ስለዚህ አሁን ምን እያደረጉ ነው ማለት ነው? የ almost ሲኖዶስ የመሰለ ነገር እያደራጁ ነበር ማለት ነው። የጋራ ሀገራቸውን ትልቋን ሀገር የሚመለከተውን ጉዳይ በጋራ ሆናችሁ እንድትወያዩ አሉ። ስለዚህ አዲስ አበባ መገናኛቸው ሆነች ማለት ነው። አራቱም ቢያንስ በዓመት አንድ ጊዜ አላያም ሁለት ጊዜ ይገናኛሉ። አሁን ይህንንም ሲሉ ከንጉሱ ፍላጎት ወይም ከንግስቲቱ ፍላጎት ጋር አይደለም፣ ከቤተ ክርስቲያኒቱ ፍላጎት አንጻር ብቻ ነው ደንቡ ሙሉን የሚናገር፣ ለሀገር የሚበጀውን ለቤተ ክርስቲያናችሁ የሚበጀውን ነገር የምትመካከሩበት ብሎ ደንቡ በዝርዝር ተቀምጦ ንግስቲቱ ወደ ቤተ መንግስት ቀርቦ ቤተ መንግስት አውቆት እውቅና ተሰጥቶት በደንብ validize ተደርጎ ተግባራዊ የሆነ ደንብ ነው። ይሄ አሁን አዲስ አበባ አንድ ማዕከል ፈጥሯል ማለት ነው። አዲስ አበባ ደግሞ እነሱን የሚሰበስቡት የሊቃነ ጳጳሳቱ ቦታ ሆኖ አፈ ጉባኤ አድርገው ምክር ቤት መስርተዋል ማለት ነው። ይሄ እንግዲህ የሆነው አሁን ያለው መንበረ ፓትርያርክ የምንለው ግቢ ውስጥ ነው። ይሄ የሆነው አንዳንድ ጊዜ በተወሰነ ወቅት ልደታ የአቡነ ሳዊሮስ እዚያ ስለነበሩ ልደታ አንድ ሁለት ጊዜ የተጠቀሰ ነገር አለ። አንድ ጊዜ ቀጨኔ የተጠቀሰ ስብሰባ እንዳደረጉባቸውና ያ እንግዲህ እንደ ቦታዎቹን ለማስታወስ ነው እንጂ ዋናው ማዕከላቸው ይኸው ነበር የሆነው። እንግዲህ በዚህ ሂደት ውስጥ ጠላት ወረራ ተካሄደ፣ የጣሊያን ጦርነት ማለት ነው። ያ ደግሞ ሌላ ተጨማሪ ነገሮችን ፈጥሯል። እነዚህ አባቶች ኢትዮጵያውያን በሚያደርጉት የነጻነት ትግል ውስጥ ትልቅ አስተዋጽኦ ነበራቸው። በተለይ ሁለቱ አቡነ ጴጥሮስና አቡነ ሚካኤል እስከ ሰማዕትነትን ድረስ ተቀብለዋል። በዚህ መሀል ደግሞ የእስክንድሪያ የነበሩት አቡነ ቄርሎስ እሳቸው ደግሞ ያው ከኢትዮጵያውያን ጋር አልነበሩ። ስለዚህ ይሄ ሁኔታ ሁለተኛ ጊዜ ችግር ፈጠረ ማለት። መጀመሪያ አቡነ ማቴዎስ አድዋ ሄደዋል።
አቡነ ማቴዎስ አድዋ ጦርነት ላይ ተካፍለዋል። ግን ከተመለሱ በኋላ በሌሎች ኢትዮጵያን በሚመለከቱ ጉዳዮች ላይ አስቀይሟቸው ነበር ንግስቲቱንና አጼ ምኒልክና እቴጌ ጣይቱን በኢየሩሳሌም መሬትና ሌሎች ሌሎች ዲፕሎማሲ ጉዳዮች ላይ። ስለዚህ ኢትዮጵያውያን ያልሆኑት ሰዎች በእነሱ አስተዳደር ውስጥ የኃላፊነት ነገር ውስጥ መቀመጣቸው ለሀገራቸው ሉዓላዊነትና ለቤተክርስቲያናቸው ሉዓላዊነት ብዙ የማያዋጣ እንደሆነ ተረድተውታል። ስለዚህ በቀጥታ የራሳችን ፓትርያርክ እንዲኖረን ከጠላት ወረራ በኋላ በይፋ በንጉሠ ነገሥቱ አማካኝነት ጥያቄ ተጠይቋል። በዚህ ትግል ውስጥ እንግዲህ በኋላ ጊዜ ተሾሞ የመጡት በተለይ እነ አቡነ ባስሌዎስ፣ እነ አቡነ ቴዎፍሎስ ሁለተኛ ጊዜ ከአራቱ ከመጀመሪያዎቹ ቀጥሎ አምስቱ ተሹመው ከመጡ በኋላ ይሄ ትግል በጣም መልክ ይዞ ይሄ አስተዳደራዊ የሆነውን ነገር ራሳችን ሀገራችንም በአስተዳደር ጉዳይ ድሮም ያው በሌሎቹ ጉዳዮች ላይ ኃላፊነት የላቸውም። አብዛኛው ከግብፅ ከእስክንድርያ የሚመጡት ሊቃነ ጳጳሳት ወይም ጳጳሳት ወይም ሜትሮፖሊታንም ሊሆኑ ይችላሉ። እንደየማዕረጋቸው ይምጡ። በኢትዮጵያ ውስጥ ያላቸው መሰረታዊ ኃላፊነት ክህነት ከመስጠት እና በጣም አስፈላጊ ከሆኑ አንዳንድ መንፈሳዊ ጥያቄዎች ወይም theological የሆኑ ጥያቄዎች ሲነሱ በጣም አዋቂዎች ከሆኑ ያም ማለት ነው እንደዚህ አይነት ሁኔታዎች ከሆኑ ሊጠየቁ ይችላሉ እንጂ በአብዛኛው ክህነት ከመስጠት ጋር ብቻ የተያያዘ ስራ ነው። ምክንያቱም ያን የሚሰሩት እነሱ ብቻ ስለሆኑ ማለት ነው። ጳጳስ ብቻ ስለሆነ ክህነት የሚሰጠው እንጂ ሌላውን በቤተክርስቲያኒቱ በእውቀት ዘርፍ ብትሉት፣ በሌሎች ማህበራዊ አገልግሎቶቿ ውስጥ ቢባል፣ በቤተክርስቲያኗ ስርዓት አምልኮ የስርዓት አምልኮ ትውፊት ውስጥ ቢባል የኢትዮጵያ ቤተክርስቲያን የራሷ ነገር ነው አብዛኛው ነገር ያላት። አሁን ቅዱስ ያሬድን ብናይ፣ አባ ጊዮርጊስ ዘጋስጫን ሰዓታትን ብናይ፣ ወይም ሌሎች የትርጓሜ መጽሐፍቶቻችንን ብናይ፣ ሌሎች የትውፊት መጽሐፍቶቻችን ብናይ ምናልባት ከእስክንድሪያ ተሻግረው የሶሪያንም የአርመንንም ምንንም የያዙ ሊሆኑ ይችላሉ እንጂ ሙሉ ለሙሉ የእስክንድሪያ ናቸው ብለን ማለት ፈጽሞ አንችልም፣ አይደሉም። ከዚያ የወሰድናቸው አሉ። ለምሳሌ ከእስክንድሪያ በጣም ጉልህ ነገሮች የወሰድናቸው ስርዓተ ገዳም የእንጦንስን፣ የመቃርስን፣ የጳኩሚስን ወስደናል። ግን በዚያ ብቻ አልተወሰንም። አረጋዊ መንፈሳዊ ሶሪያ ነው። ማር ይስሐቅ ሶሪያ ነው። ፊሎክሲኖስ ማቡግ of ማቡግ የባቡጉ ፊሎክሲኖስ የምንላቸው እነዚህ ሶስቱም ሶሪያ ናቸው። የያዕቆብ ዘንጽቢን የእሱ የስርዓተ ገዳም ማመንኮሻ የምንላቸው ጽሁፎች የያዕቆብ ዘንጽቢን ሶሪያ ነው፣ ካፓዶሲያ ነው። የባሲሊዮስ ዘቂሳርያውን ፍትህ መንፈሳዊ ላይ ያለው አንቀጸ መነኮሳት የህንፃ መነኮሳት የምንለው መሰረቱ ሙሉን ከ90% በላይ ባሲሊዮስ ነው። ሶሪያና ቀጶዶቅያ ቂሳሪያ ነው። እነዚህ ነገሮች የተገደብን አለመሆናችንን የሚያሳዩ ናቸው። ስርዓተ ቅዳሴያችንን ብናይ እስክንድሪያ ነው። ከእስክንድሪያ የመጡት አሉ። ግን በዚያ ብቻ አልተወሰንም። ሌሎች መጽሐፍቶችም አሉ። ዶግማ፣ ትምህርተ ሃይማኖት ወይም አሁን ሃይማኖተ አበው ብናይ ከእስክንድሪያ አሉ። ቅዱስ አትናቴዎስ፣ ቅዱስ ቄርሎስ፣ ቅዱስ ዲዮስቆሮስ እነዚህ እስክንድሪያ ናቸው። ከዚያ ውጭ ግን ሳዊሮስ ዘአንጾኪያን ብንወስድ፣ የዮሐንስ አፈወርቅን፣ ጎርጎሪዮስ አራቱንም ጎርጎሪዮስ፣ ጎርጎሪዮስ ዘኑሲስ፣ ጎርጎሪዮስ ዘንዚናዙ፣ ነባቤ መለኮት ጎርጎሪዮስ እና ጎርጎሪዮስ ዘአርማንያ አርመን እነዚህም ብንወስድ ከእስክንድሪያ ውጭ ናቸው። ሌሎችም በየዘርፉ በቤተክርስቲያናችን ብንወስድ ሙሉ ለሙሉ ያን ነው ማለት አይደለም። ምክንያቱም ሃይማኖት ስለሆነ ግዴታ ያው የክህነት መንበሩ መንበረ ማርቆስ ይሁን እንጂ በሃይማኖት ከሚመስሉን የኦሪየንታል አብያተ ክርስቲያናት ጋር ወስደናል። ልክ እንደዚሁ መንበረ ፓትርያርኩም ላይ ተመሳሳይ ነገር ወስደናል።